ያው የእርሻ መሬትም የግጦሽ መሬትም አለኝ። ሁሉም እዛ ውስጥ ነው ያለሁት። መንግስት ባመጣው ስትራቴጂ ሳሩንም እያጨድን እናበላለን፣ ቅጠሉንም እያበላን ነው። አጠቃላይ የቀበሌው ህዝብ ተሰባስቦ ነበር። አሁን ራቀ በማለት የተነሳ አሁን ሁላቸውም በየአራት ጎጥ ተከፋፍለዋል።
126 ተፋሰሶች ውስጥ 58 ተፋሰሶች በልማት ውስጥ ገብተው እየተሰራባቸው ነው ያለው። በዘመቻ ስራም በተናጠልም ወደ 58 ተፋሰሶች ላይ ስራ እየተሰራ ነው። ከነዚህ 58 ተፋሰሶች ወደ 45 ተፋሰሶች የሚሆኑት የራሳቸው ህገ ደንብ የራሳቸው የራስጌ ማህተብና የግርጌ ማህተብ የገቢና ወጪ ደረሰኝ ወደ 45 የሚሆኑት ተፋሰሶቻችን አላቸው። ከዛ ህገ ደንብ የማጸደቅ ተግባር ማውጣት አለባቸው። እነዚህ ውስጥ ወደ 32 ነበሩ ከአሁን በፊት ህገ ደንብ የነበራቸው። አሁን በወጣው አዲስ መመሪያ ወጥቷል። ደግሞ በፊት አስተዳደር ጸጥታ ያጸድቅ ነበር የሚለው ህገ ደንቡን አሁን ግብርና እንዲያጸድቅ ወደ ግብርና ከመጣ ወዲህ ወደ 16 የሚሆኑ ተፋሰሶች የራሳቸው መተዳደሪያ ደንብ አወጥተው እየተዳደሩ ነው። ወደ 24 የሚሆኑ ተፋሰሶቻችን ደግሞ የራሳቸው የባንክ አካውንት ኖሯቸው በዚህ ወደ 217,900 ብር አሁን በአካውንታቸው ተቆጥቦ ይገኛል። እነዚህ ተፋሰሶች ራሳቸውን እንዲያስተዳድሩ ማህበረሰቡ ራሱ ባለቤት እንዲሆን የማድረግ ስራ በሰፊው እየተሰራ ነው ያለው። ተፋሰስ ህብረተሰቡ ራሱ ባለቤት ሆኖ ተፋሰሶችን እንዲያስተዳድራቸው የማድረግ ስራ እየተሰራ ነው። የተሰሩትን ስራዎች አንዳንዶቹ ራሳቸው ተፋሰሶች ጥበቃ ቀጥረው እያስጠበቁ ያለበት ሁኔታ አለ። በወረዳ ደረጃ ደግሞ ወደ 5 የሚሆኑ ተፋሰሶችን ጥበቃ ቀጥረን እንዲጠበቁ እያደረግን ነው። ማህበረሰቡን በደንብ እስከሚገነዘበው ተፋሰስ ኮሚቴው ባለቤት እንዲሆን ለማድረግ ወደ 6 የሚሆኑ ተፋሰሶች በወረዳ ደረጃ የሚጠበቁ፣ ሌላው ደግሞ በማህበረሰቡ በራሱ የሚጠበቁበት ሁኔታ ነው ያለው። በዚህ ደረጃ እየለሙ ነው ያሉት። ጥበቃና መሬት አስተዳደር ሴክተር በኩል እነዚህ ተፋሰሶች ከተሰሩ በኋላ በመሬት አስተዳደር ደንቡ ላይም እንደተቀመጠው የተሰሩትን የ physical ስራዎች እና የሚተከሉትን ችግኞች አርሶ አደሩ እንዲንከባከብ ግዴታ ያስቀምጣል እና እዛ ላይ የማስረከብ የርክክቡን ስራ physical ስራ እርከን ስራው ከተሰራ በኋላ ወይም ከተከለለ በኋላ የአካባቢ ጥበቃና